ሀገር ስትከዳ፣ ሀገር ስትወረር፣ ሉዓላዊነቷ ሲደፈር በምንም ሁኔታ በየትኛውም ቦታ ብንሆንም ምንም ጊዜም ኢትዮጵያን እናስቀድም ብላችሁ ባላችሁ ሁሉ ለሀገር በመቆም ወጣቶች እኔም ለሀገሬ ወታደር ነኝ በማለት በፈቃዳችሁ የሀገር መከላከያ ሰራዊትን በመቀላቀል፣ የመንግስት ሰራተኞች ከምትተዳደሩበት ቀንሳችሁ ከደሞዛችሁ በመለገስ፣ ነጋዴዎች ካፈራችሁት ጥሪት በአይነትም በገንዘብም በማበርከት፣ ሴቶች ከምታደርጉት ሁለንተናዊ ድጋፍ ባሻገር ስንቅ በመሰነቅ ስንቅ እየቋጠራችሁ በመላክ፣ አባቶች የሀዲያን ሕዝብ ወክላችሁ እስከ ግንባር ድረስ በመሄድ ጀግና የመከላከያ ሰራዊታችንን በአካል በማበረታታትና በመመረቅ፣ የኪነ ጥበብ ባለሙያዎች በሙያችሁ ደከመኝ ሰለቸኝ ሳትሉ በሁሉም ቦታ በመገኘት አገልግላችሁ፣ በየደረጃ የምትገኙ አመራሮች ህዝቡን በማስተባበርና በማሳተፍ ሁለንተናዊ ድጋፉን እንዲቀጥል በማድረጋችሁ፣ የሚዲያ ባለሙያዎችና የህብረተሰብ አንቂዎች ወቅታዊ መረጃዎችን ለህብረተሰቡ በማድረስ እስካሁን ድረስ በመጣንበት ሁለንተናዊ የሀገር መከላከያ ሰራዊት የድጋፍ እንቅስቃሴ እንደ ዞን ህዝብ ከፊት እንድንሰለፍና በታሪክ የሚነገረው የህዝባችን ጀግንነትና የሀገር አለኝታነት ዛሬም አብሮን እንዳለ ያሳያችሁ የዛሬው ትውልድ ፊት አውራሪዎችና ኮሎኔሎች ናችሁና እንኳን ደስ አላችሁ። ክቡራንና ክቡራት፣ የህወሓት አፈንጋጭ ኃይል ጥቅምት 24 በመከላከያ ኃይላችን ላይ የፈጸመውን ጥቃትና ሀገራዊ ክህደት ያስቆጣው የዞናችን ህዝብ ልክ እንደ ሌላው የሀገራችን ህዝብ ሁሉ ከዳር እስከ ዳር ከመከላከያ ኃይላችን ጎን መቆሙን ያሳየበት ይህ የንቅናቄ ህዝባዊ ድጋፍ ሰልፍ የህዝብ ማዕበል ቢባል ቢያንስበት እንጂ አይበዛበትም። ይህ ቁጣና ደጀንነት ነው ከሃዲውን ኃይል ወር ባልሞላ ጊዜ ውስጥ ያንኮታኮተው። አሸባሪ ህወሓት ተልዕኮ ማስፈጸሚያ እንጂ የመጨረሻው ኃይል ባለመሆኑ የኢትዮጵያ ጠላቶች አፈር ልሶ እንዲያገግም በማድረግ እየፈጸሙ ያሉትን ርብርብና ደባ ተገንዝቦ በጽናት መቆም ወቅቱ የሚጠይቀው ኃላፊነት ነው። ይህንንም የተረዳው የሀዲያ ዞን ህዝብ ጦርነቱ ከተጀመረበት ጊዜ አንስቶ ሁለንተናዊ ድጋፉን አጠናክሮ ቀጥሏል። በዚህም ምልምል ወታደሮችን ግምታቸው ከ20 ሚሊዮን ብር በላይ የሆነ የአይነትና የገንዘብ ድጋፍ እስከ ሀገር መከላከያ ሚኒስቴር ድረስ በአካል አስረክበናል። አሁን የተጀመረው የህልውና ዘመቻ ከዳር እንዲደርስና የአሸባሪው ኃይል ግብዓተ መሬት እስኪፈጸም ድረስ ከሀገር መከላከያ ሰራዊት ጎን በመቆም ደጀንነታችንን የምናስቀጥል ሆኖ በቅርቡ በተጀመረው ሁለተኛ ዙር ድጋፍ የማሰባሰብ ስራ እጅግ ከፍ ባለ የሀገር ስሜት ታጅቦ በመንግስት ሰራተኞች፣ በተለያዩ ተቋማት ማለትም በግል፣ በመንግስትና በሃይማኖት ተቋማት፣ በንግዱ ማህበረሰብ፣ በሴቶችና ወጣቶች እንዲሁም በመላው ህዝባችን ተጠናክሮ ቀጥሏል። በመጨረሻም ሁላችንም በሐሰት ከሚሰራጩ ወሬዎችና የጥፋት ቡድኑ አልሞት ባይ ተጋዳይነቱን በፕሮፓጋንዳው እየሰራ ካለው ስራ ራሳችንን ቆጥበን ትክክለኛ መረጃዎችን ከዋናው ምንጭ ማግኘት ይኖርብናል። በተጨማሪም የአካባቢያችንን ሰላምና ደህንነት ከምን ጊዜውም በላይ ነቅተን በመጠበቅ እንግዳ የሚሆንብንን ማንኛውም ነገር ባስተዋልን ጊዜ ከጸጥታ ኃይሉ ጋር በመተባበር የአካባቢያችንን ደህንነት ማስጠበቅና ማስከበር ይኖርብናል። ኢትዮጵያን ለማዳን እዘምታለሁ። መቼም የትም በምንም አንድ ሆነን ጠንካራ ድምፅ እናስተጋባለን። አንድ ሆነን ጠንካራ ክንድ እንሰነዝራለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።